ሻሎም ሻሎም፣ በጌታ የተወደዳችሁ የእግዚአብሔር ቤተሰቦች ሰላም ለሁላችሁም በያላችሁበት ይሁን። ወንድማችሁ መጋቢ እስራኤል ነኝ ከኢትዮጵያ ሐዋሳ። የእግዚአብሔር ሰላም፣ የእግዚአብሔር ጸጋ፣ የእግዚአብሔር ርኅራኄ ይብዛላችሁ። ዛሬም ደግሞ እንደገና እግዚአብሔር እድሉን ሰጥቶን እግዚአብሔር ፊት የእግዚአብሔርን ቃል አብረን ልንማር መልእክት ለብዙዎቻችን መልእክት እንደሚሆን በጣም እርግጠኛ ሆኜ የእግዚአብሔርን ቃል ይዤ መጥቻለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ያው በቅድሚያ ስለ ድምፄ ይቅርታ ጠይቃለሁ። ትንሽ ጉንፋን ነገር ይዞኛል። እግዚአብሔር ግን ይረዳናል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። እንጸልይና በቀጥታ ወደ እግዚአብሔር ቃል ወደ መልእክቴ እሄዳለሁ። ኢየሱስ ያድናል። አምላካችንና አባታችን እግዚአብሔር ሆይ፣ በናዝሬቱ በልጅ በክርስቶስ ኢየሱስ ደም ጉልበት በብዙ ምሕረትህ፣ በብዙ ፍቅር፣ በብዙ ርኅራኄ ስለረዳህን እጅግ አድርገን እናመሰግንሃለን። አምላካችን ሆይ፣ ምሕረትህ ብዙ ነው፣ ቸርነትህ ብዙ ነው፣ ፍቅርህም ብዙ ነው፣ ርኅራኄም ብዙ ነው፣ በጎነትና ደግነትህ እጅግ ብዙ ነው። በእያንዳንዳችን ላይ ስለበዛልን ምሕረትህ ደግሞ ይህንን ቀን እግዚአብሔር ስለሰጠህን ለእኛ እግዚአብሔር በፊት እንድንሆን ጉልበትና አቅም ስለጨመርክልን በልጅ በክርስቶስ ኢየሱስ የኪዳን ደም እጅግ አድርገን እናመሰግንሃለን። ሕያውና ጻድቅ የሆንክ እግዚአብሔር አባታችን ሆይ፣ በእያንዳንዱ እርምጃ እንቅስቃሴዎቻችን ከእኛ ጋር ስላለ ክብር ይገባሃል፣ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ቃልህን ባርክልን። የቃል ደጆች ይከፈቱ። ለሚናገረውም ለሚሰማውም ጥበብ፣ ጸጋ፣ እውቀት እንድታበዛ በኢየሱስ ደም ጸልያለሁ። ይሄ ቃል የብዙዎችን ሕይወት እንዲለውጥ፣ ብዙዎች በዚህ ቃል እንዲታደሱ፣ እንዲጽናኑ፣ እንዲወጡ፣ እንዲሻገሩ፣ እንዲያመልጡ፣ እንዲራመዱ፣ ኃይላቸው በዚህ ቃል እንዲታደስ በኢየሱስ ስም ጸልያለሁ። ይህን ስለምታደርግ አከበርኩ። ስምህ ለዘላለም የተባረከ ይሁን። ከፍ በል። ቀሪ ሰዓት ጊዜውን ተረከብ። ባሪያንም አግዝ። ሁሉ ለአንተ ክብር ይሁን። በጌታ በኢየሱስ ክርስቶስ ስም ስትል ሰምተናል። ለዘላለሙ አሜን። ጌታ አምላክ እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ እሱ ብቻውን ሕያው ጌታ ነው። ዛሬ መጽሐፍ ቅዱስ መልእክት የተሰጠኝ የዛሬው መልእክት በዮሐንስ መጽሐፍ ምዕራፍ 5 ቁጥር 1 እስከ 9 ያለውን የእግዚአብሔርን ሐሳብ፣ ከዛ በኋላ ደግሞ እንዲሁም በሉቃስ ወንጌል ምዕራፍ 7 ቁጥር 36 እስከ 50 ያለውን የእግዚአብሔርን ቃል አለፍ አለፍ እያለን ከተለያዩ ስፍራዎች እየጠቀስን የእግዚአብሔርን ቃል መልእክቱን ዛሬ አስተላልፍላችኋለሁ። እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 5 ቁጥር 1 እስከ 9 እንደዚህ ይላል። ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶችም ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጥመቂያይቱ ወርዶ ውሃውን ያናውጥ ነበርና፣ እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስከ አሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን? አለው። ድውዩም ጌታ ሆይ፣ ውሃው በተናወጠ ጊዜ መጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስም ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ እያለ ይሄ ሕያው የሆነው የእግዚአብሔር ቃል ይናገራል። ኢየሱስ ለዘላለም ጌታ። የዛሬው መልእክቴ እንዲህ የሚል ነው፣ ትወዳላችሁን የሚል ነው። ኢየሱስ ለዘላለም ጌታ። ኢየሱስ ክርስቶስ አንድ ጥያቄ ለ38 ዓመት ሙሉ ሄዶ ማያቅ፣ ተራምዶ ማያቅ፣ ተንቀሳቅሶ ማያቅ፣ ወጥቶ ማያቅ፣ በራስ ራሱን ችሎ ተንቀሳቅሶ ሄዶ ማያቅ አንድ ሰውን በዚህ ስፍራ በቤተሳይዳ በሚሏት መጥመቂያ ስፍራ ላይ እንደተቀመጠ አምስት መመላለሻ በር አሏት። ኢየሱስ በየትኛው በር እንደገባ አይታወቅም። ግን ያ ሰውዬ ፈውሱን ውሃው ሲጠብቅ፣ ያ ሰውዬ ፈውሱን ከመላኩ መምጣት ጋር ሲጠባበቅ፣ ግን በዚያ ሁኔታ ኢየሱስ ለብዙ ዓመት እንደዚያው እንደነበረ አውቆ እስካሁን ድረስ ኢየሱስ እስከመጣበት ሰዓት ድረስ፣ ኢየሱስ አጠገቡ ቆሞ እሱን እስካናገረበት ሰዓት ድረስ ያ ሰውዬ በዛ ሁኔታ ውስጥ፣ በዛው ችግር፣ ከዛው ችግር ጋር ለ38 ዓመት ለብዙ ዘመናት እንደዚያው እንደነበረ አውቆ ኢየሱስ ይህን ሰውዬ አንድ ጥያቄ ይጠይቀዋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ቁጥር 6 ላይ ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስከ አሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን አለው። ልትድን ትወዳለህን አለው ይላል። የሚገርማችሁ እኔ ሁል ጊዜ ግራ የሚያጋባኝ፣ ደጋግሜ ምናልባት ተናግሬው ሊሆን ይችላል፣ ሰምታችሁ ሊሆን ይችላል። ግን በተለየ ሁኔታ ይሄ ቃል ውስጤን በጣም impress ያደርገኛል። ባነበብኩት ባሰብኩት ቁጥር ሁሉ ኢየሱስ አንድ ጥያቄ ጠይቋል። ልትድን ትወዳለህ ወይ? እኔ ቆይ ይሄ ሰውዬ መዳን ባይፈልግ ኖሮ፣ ይሄ ሰውዬ ነፃ መውጣት ባይፈልግ ኖሮ፣ ይሄ ሰውዬ መፈታት ባይፈልግ ኖሮ፣ ይሄ ሰውዬ መፈወስ ባይፈልግ ኖሮ እዛ ቤተሳይዳ መጥመቂያይቱ ውሃ ጋር ምን ያደርጋል? የመልአኩንስ መምጣት ለምን ይጠብቃል? ይሄ ሰውዬ ፈውስ ፍለጋ መጥቷል። ነፃ መውጣት ፍለጋ መጥቷል። መፈታት ፍለጋ መጥቷል። ኢየሱስ ለዘላለም ጌታ። ግን ጌታ አንድን ጥያቄ ጠይቋል። ልትድን ትወዳለህ ወይ? ከዚህ ለብዙ ዓመት አብረኸው ከነበርከው ከጣበቀብህ ነገር፣ ሃሌሉያ፣ ልትላቀቅ፣ ከዚህ ልትድን፣ ከዚህ ነፃ ልትወጣ አንተ ትወዳለህ ወይ? አንተ ትፈልጋለህ ወይ? ውስጥህ በመጀመሪያ ደረጃ ከዚህ ነገር የመላቀቅ ለብዙ ዓመት እንደዚሁ እንድትሆን አድርጎ አስሮ ካስቀመጠህ ከዚያ ነገር ጋር መላቀቅ ትፈልጋለህ ወይ ነው ጥያቄ። ኢየሱስ ለዘላለም ጌታ። ብዙ ሰው ምንድነው የቆየበት የከረመበት ነገር ተጠቂ ነው። የቆየበት ነገር ምርኮኛ ነው። የቆየበት ነገር ባሪያ ሆኗል። እኔ አንድ ጥያቄ ልጠይቃችሁ እፈልጋለሁ ዛሬ። ለ38 ዓመት ነው ይሄ ነገር ሰውየው ላይ የጸናው። ለ38 ዓመት ነው ይሄ ነገር ሰውየው ላይ ጉልበት ያገኘው፣ ኃይል ያገኘው። ኢየሱስ ግን መጥቶ ያ ሰውዬ ይሄ በሽታ ይሄ ችግሩ ለ38 ዓመት እሱ ጋር ከመቆየቱ የተነሳ እንደ normal የህይወቱ አንድ ክፍል አድርጎ የተቀበለው አይነት ስሜት ይታያል እዚህ ጋር። ኢየሱስ ለዘላለም ጌታ። እና ኢየሱስ መጥቶ ግን አንድ ነገር ለ38 ዓመት እንደዚህ ሆነህ እንድትኖር ካደረገ፣ ሃሌሉያ፣ ለ38 ዓመት እንዳትንቀሳቀስ፣ ራስን ችለህ እንዳትቆም፣ በራስህ resist አድርገህ መቆም እንዳትችል ከከለከለህ ነገር፣ ከዚህ ነገር ለመፋታት፣ ከዚህ ነገር ነፃ ለመውጣት ትፈልጋለህ ወይ የሚል ጥያቄ ጌታ ኢየሱስ ክርስቶስ ይህን ሰውዬ ሲጠይቀው ታያላችሁ። በእውነት ነው ብላችሁ ዛሬ ለብዙዎቻችን መልእክት እንደሆነ እርግጠኛ ነኝ። ትወዳለህ ወይ? ትወጃለሽ ወይ? በሕይወታችሁ ለብዙ ዘመን እናንተ ላይና ከእናንተ ጋር ተጣብቆባችሁ ከቆየው ነገር መላቀቅና መፋታትን ትወዳላችሁ ወይ? ነፃ መውጣትን ትወዳላችሁ ወይ? መፈታትን ትወዳላችሁ ወይ? ያንን ነገር መተው ትፈልጋላችሁ ወይ? መጣል ትፈልጋላችሁ ወይ? ያን ነገር ማቆም ትፈልጋላችሁ ወይ? ያን ነገር በሕይወታችሁ ማቋረጥ ትፈልጋላችሁ ወይ? ትልቁ ጥያቄ ያለው የሰው የኛ ፍቃድና ፍላጎት ጋር ነው። መጽሐፍ ቅዱስ ሲናገር መፈለግንም ማድረግንም በእናንተ የሚሰራ ይላል ኢየሱስ ጌታ። እና ምናልባት ከቆየባችሁ ነገር የተነሳ፣ ከከረመብን ነገር የተነሳ፣ ከሰነበተብን ነገር የተነሳ፣ ለብዙ ዓመታትና ዘመናት ከኛ ጋር ከተጣበቀው ነገር የተነሳ ያ ነገር እንደ ሕይወታችን አንድ ክፍል ተቀብለነው ያለነው ነገር ይኖር ይሆን? ኢየሱስ ለዘላለም ጌታ። ይሄ ሰውዬ ለ38፣ በጣም የሚያስገርመኝ ነገር ኢየሱስ ይህ ሰው ተኝቶ ባየ ጊዜ እስከ አሁን ብዙ ዘመን እንዲሁ እንደነበረ አውቆ፣ እንዴት ኢየሱስ እስከመጣበት ድረስ ለ38 ዓመት ያ ሰውዬ እንደዛው ነበር። ባልተለወጠ ማንነት፣ ባልተቀየረ ማንነት፣ ባልተፈወሰ ማንነት። ሃሌሉያ። እኔ ለ38 ዓመት እንደዛው የከረመበት ነገር ላይ ኢየሱስ መጥቶ ጥያቄ ጠየቀው። ትወዳለህ ወይ ከዚህ ልትድን፣ ከዚህ ልትወጣ፣ ከዚህ ልትላቀቅ፣ ከዚህ ልትፋታ፣ ይህንን ልታቆም፣ ይህንን በሕይወት ቆርጠህ ልትጥል፣ ከዚህ ልትላቀቅ ትወዳለህ ወይ? አንዳንድ ሰው ያንን ነገር ሁሌ ሲያደርገው የተለየ ጣዕም ስለሚያገኝበት፣ ማለት የስጋዊ የሆነ ጣዕም ስለሚያገኝበት ያንን ነገር መተው አይፈልግም። እና ኢየሱስ ብዙ ጊዜ ለፈውስ መጥቶ የምንተላለፍበት፣ የእግዚአብሔር ፈውስ መጥቶ የምንተላለፍበት፣ የእግዚአብሔር ነፃ ማውጣት መጥቶ የምንተላለፍበት ጊዜ አለ። ብዙ ጊዜ ያው ሳገለግልም ያጋጥመኛል። በጉባኤ መካከል እንደዚህ ኦንላይንም እንደዚህ ሳገለግል በተለያየ ችግር ውስጥ የተያዙ ሰዎች እንዳሉ እግዚአብሔር ይናገራል። እና እነዛ ሰዎች ግን መልእክቱ ሲመጣላቸው ለመውጣት ቶሎ ራሳቸውን ለመግለጥ ፈቃደኞች አይሆኑም። እና አንዳንዱ ቆይቶ ከብዙ ንግግር በኋላ ራሱን ያወጣል። አንዳንዱ እንደውም ጭራሽ በዚያው ይቀራል ማለት ነው። ገብቷችኋል? በዛው ይቀራል፣ በዛው ይተወዋል ማለት ነው። እና ስናደርገው ያላፈርነውን ነገር እግዚአብሔር ሊፈውሰን ሲመጣ ለምን እንደምናፍርበት አይገባኝም እኔ። እና እግዚአብሔር አምላክ ከዛ ነገር፣ በነገራችን ላይ እኛ ለማጋለጥ የእግዚአብሔር የማጋለጥ ስራ ሳይሆን የሚሰራው፣ እግዚአብሔር እኛን ገልጦ ነፃ የማውጣት ስራ መስራት እግዚአብሔር ይፈልጋል በሕይወታችን ውስጥ ማለት ነው። ኢየሱስ ክርስቶስ ለዘላለም ጌታ። ስለዚህ ኢየሱስ ክርስቶስ ይህንን ሰውዬ የጠየቀውን ጥያቄ እኔ ልጠይቃችሁ፣ ልትድን ትወዳለህን? ከዚህ እንደዚያው ሆነህ እንድትቀር ካደረገ ነገር፣ ተመሳሳይ ማንነት ለ38 ዓመት ሙሉ ተመሳሳይ ማንነት፣ ያልተለወጠ ያልተቀየረ ማንነት፣ ማካፑታ ምን ያህል ሰውየውን ያ ደዌ፣ ያ ሽባነት፣ ያ ህመም ሰውየውን ምን ያህል እንደጨቆነው፣ ምን ያህል እንዳጎሳቆነው፣ ምን ያህል እንዳራቆተው፣ ምን ያህል ከሰው ተራ እንዳወጣው ዝም ብላችሁ ማሰብ ትችላላችሁ። እኔ አንድ ጥያቄ ልጠይቃችሁ ወዳለው። የጸና የቆየባችሁ ነገር ምን ያህል እንዳራቆታችሁ፣ ምን ያህል ከመንፈሳዊ ዓለም እንድትወጡ እንዳደረጋችሁ፣ ምን ያህል በእኛና በእግዚአብሔር መካከል ጣልቃ እንደገባ፣ በተለያየ የኃጢአት ልምምድ፣ የሱስ ልምምድ ውስጥ ያላችሁ፣ የተለያየ ርኩሰት ልምምድ ውስጥ ያላችሁ፣ እግዚአብሔር ማይከብርበት የህይወት ምልልስ ውስጥ ያላችሁ ሰዎች፣ በዘፈን ምልልስ ሊሆን ይችላል፣ በርኩሰት ሊሆን ይችላል፣ በሱስ ምልልስ ሊሆን፣ በተለያየ ልምምድ ስርዓት ውስጥ ያላችሁ ሰዎች ለብዙ ዘመን እንደዛ ሆናችሁ፣ ግን ትልቁ ጥያቄ እናንተ ከዚህ ነገር መዳን ትወዳላችሁ ወይ ነው ጥያቄ። ኢየሱስ ያድናል። መፈታት ትፈልጋላችሁ ወይ? መተው ትፈልጋላችሁ ወይ? ማቆም ትፈልጋላችሁ? ይህንን ነገር ከህይወታችሁ ቆርጣችሁ መጣል ትፈልጋላችሁ? እናንተ የምትፈልጉ ከሆነ የምትፈልጉት ነገር ላይ አቅም የሚሆን ጌታ መጥቷል። ኢየሱስ ጌታ። እና በጣም የሚገርመው ነገር ልትድን ትወዳለህ። ሰውየው ወዶ አይደለም በዛ ሁኔታ ውስጥ ለ38 ዓመት የተቀመጠው። ወደሽ ላይሆን ይችላል፣ ወደህ ላይሆን ይችላል። በማትፈልገው ነገር ውስጥ ወደህም ተገደህም ተቀምጠህ ሊሆን ይችላል። አሁን እስኪ ስለ እሱ አይደለም። አሁን ግን ስለ ጌታ ለመጣው ጌታ ማውራት ወዳለሁ። ልትድን ትወዳለህ ወይ? ልትድኝ ትወዳ? እግዚአብሔር እንዲህ ነው፣ ልትድኑ ትወዳላችሁን የሚል ጥያቄ ነው እግዚአብሔር የጠየቀ። ልትፈወሱ ትወዳላችሁ? ነፃ ልትወጡ ትወዳላችሁ? ልትላቀቁ ትወዳላችሁ? ከተጣበቀባችሁ ከተጣባችሁ ነገር፣ እናንተም ከያዛችሁት ነገር መላቀቅ፣ መለቀቅ፣ መፈታትና መፋታት ትወዳላችሁ ወይ የሚል ጥያቄ ነው እግዚአብሔር ኮት አድርጎ እግዚአብሔር ያስቀምጠው በነፍሴ ውስጥ። ኢየሱስ ክርስቶስ ለዘላለም ጌታና በጣም የሚገርመኝ ነገር ይሄ ሰውዬ ለ38 ዓመት ማካቶራ ባሺ ካፓዳላቡራ የሚገርም ነው። እንዲህ ይላል፣ ይኸውላችሁ ቁጥር 2 ላይ፣ በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስት መመላለሻ ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶች፣ ሰውነታቸው የሰለለ ብዙዎች ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጥመቂያይቱ ወርዶ ውሃውን ያናውጥ ነበርና እንዲህ ከውሃ መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጠና። የሚገርመው ነገር ይሄ ሰውዬ እድል አላገኘም። መልአኩ ያናወጠው ውሃ ውስጥ የመግባት እድል አላገኘም። ማክሮቫጀንታ ለሰውየው የሚሆን እድል ግን ኢየሱስ ይዞለት መጣ። እህቴ ዛሬ እድሉን ጌታ ይዞልሽ መጥቷል። እድሉን ይዞልኝ መጥቷል። እድሉን ይዞልህ መጥቷል። እድሉን ይዞልን መጥቷል። ጌታ ሊያድነን፣ ነፃ ሊያወጣ፣ ሊፈታን። እመኑኝ፣ ያው እግዚአብሔር ምስክር ነው። እየጸለይኩ ነፍሴን እግዚአብሔር ያነቃበትን ነገር ነው የምነግራችሁ። ኢየሱስ ለዘላለም ጌታ። ይሄ ሰውዬ በዚህ ውሃ ውስጥ ከመልአኩ መምጣት ጋር ከውሃው መናወጥ ጋር ያጣውን እድል ጌታ ይዞለት መጣ። ምናልባት ብዙ ቸርቾች ጋር፣ ብዙ ነቢያቶች ጋር፣ ብዙ የእግዚአብሔር ሰዎች ጋር ሄዳችሁ ለሄዳችሁበት ለዛ ለብዙ ዘመን እናንተን አስሮ ተቆጣጥሮ control አድርጎ ለያዛችሁ ነገር መፍትሄ ያጣችሁ እድሉን አጣችሁ ሊሆን ይችላል። ዛሬ ግን የናዝሬቱ ኢየሱስ እድሉን ይዞላችሁ መጥቷል። ጥያቄው አንድና አንድ ነው። ትወዳላችሁ ወይ? መዳን፣ መፈታት፣ መውጣት፣ ያን ነገር ማውጣት፣ መቁረጥ፣ ያን ነገር በጥሶ መጣል፣ ያን ነገር መተው ትወዳላችሁ ወይ ነው ጥያቄው። የሚገርም ነው። ትወዳለሽ ወይ? ትወዳለህ ወይ? እወዳለሁ ወይ? እንወዳለን ወይ ነው ጥያቄ። ኢየሱስ ለዘላለም ጌታ። የሚገርመው ነገር ይሄንን ሰውዬ ጌታ መጥቶ እንደዚያው እድል ያላገኘ ሰው፣ የፈውስ እድል ያላገኘ፣ ነፃ የመውጣት እድል ያላገኘ፣ መልአኩም ያንቀሳቀሰው ውሃ ውስጥ የመግባት እድል ያላገኘ፣ አይደለም ለመፈወስ ለመግባት እንኳን እድል ያላገኘ፣ ዋታላባዲላ ብዙዎች የቀደሙት እሱ ሲንፋቀቅ ብዙዎች የቀደሙት፣ እሱ ገና ሲሳብ ብዙዎች ቀድመው የተፈወሱ፣ መልአኩ ጨርሶ ሄደበት። ብዙ ጊዜ መልአኩ ጨርሶበት ሄዷል። እሱ ሳይደርስ፣ እሱ ሳይገባ፣ እድሉን ሳያገኝ፣ chance ኡን ሳያገኝ፣ ዋካ ሳባዲያ I know በአንድ ነገር ለብዙ ዘመን መቆየት ምን ያህል ውስጥን break እንደሚሰብር አውቃለሁ። ምን ያህል እንደሚያሳዝን አውቃለሁ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ይሄ ሰውዬ እድል አላገኘም። ውሃ ውስጥ የመግባት እድል አላገኘም። የመልአኩን ፈውስ የመቀበል እድል አላገኘም። መልአኩ በውሃ ውስጥ ይዞ የሚመጣውን ፈውስ የመካፈል እድል አላገኘም። ይሄ ሰውዬ እንደዛ ብዙዎች ከሱ ኋላ መጥተው ሲፈወሱ ነፃ ሲወጡ ያያል ባይኑ ግን ያ ሰውዬ እድሉን ግን አላገኘም። የኔስ ተራ መቼ ነው የሚል ሕይወታችሁ ተራ የምትጠብቁ ሰዎች፣ ብዙ ሰዎች ከእናንተ በኋላ መጥቶ ሲጽናኑ፣ ከእናንተ በኋላ መጥቶ ሲባረኩ፣ ከእናንተ በኋላ ሲፈቱ፣ እናንተ በኋላ መጥተው ነፃ ሲወጡ እያያችሁ የምታዝኑ ሰዎች እግዚአብሔር እድሉን ይዞላችሁ መጥቷል። እግዚአብሔር እድሉን ይዞልሽ መጥቷል። እህቴ ወንድሜ፣ እግዚአብሔር እድሉን ይዞልህ መጥቷል። እግዚአብሔር ለእኔ እድሉን ይዞልኝ መጥቷል። ኢትዮጵያውያን፣ ኤርትራውያን፣ በተለያየ የዓለም ሀገራት ያላችሁ እናንተ ቅዱሳን የእግዚአብሔር ቤተሰቦች እግዚአብሔር እድሉን ይዞላችሁ መጥቷል። ሃሌሉያ! ይዞላችሁ መጥቷል እግዚአብሔር እድሉን። ኢየሱስ ክርስቶስ ለዘላለም ጌታ። ቁጥር 4 ላይ አንዳንድ ጊዜ ጌታ መልአክ ወደ መጥመቂያይቱ ወርዶ ውሃውን ያናውጥ ነበርና እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር ይላል። ከዛ በዚያም ይላል ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። የታመመ አንድ ሰው ነበር። ከዛ ነበር ኢየሱስ ይህን ሰው ተኝቶ ባየ ጊዜ፣ ኢየሱስ ተኝቶ ነው እኮ ሰውየው፣ ከአልጋው እንኳን የመንቀሳቀስ አቅም አላገኝ። ለ38 ዓመት አንድ አልጋ ላይ፣ Jesus of Nazareth፣ በአንድ ሁኔታ ውስጥ በአንድ አልጋ ላይ በአንድ ነገር ለ38 ዓመት ታስሮ። በምንድን ነው ነፍሳችሁ የታሰረው? በምንድን ነው ህይወታችሁ የታሰረው? በምን ምክንያት የሆነ የታሰራችሁት? ቫታሳ ካፓንዳ ዛሬ የሚፈታ ጌታ መጥቷል። ኢየሱስ ለዘላለም ጌታ። ሕያው አምላክ እግዚአብሔር ምስክሬ፣ ነፍሳችንን እግዚአብሔር ይፈታታል። መንፈሳችሁ ይፈታል። ከየትኛው አጋንንታዊ ከሆነ ነገር፣ ከተጋመድንበት ነገር፣ ከተያያዝንበት ነገር፣ ከተላለፍንበት ነገር እግዚአብሔር ሊፈታን እግዚአብሔር እድሉን ይዞልን መጥቷል። ኢየሱስ ለዘላለም ጌታ እና የሚገርም ነው። ሰውየው ተኝቶ ባየ ጊዜ እስከ አሁን ብዙ ዘመን እንዲሁ እንደነበረ አውቆ፣ እንደዚያው እንደነበረ። እንዴት አልጋ ላይ የተኛ የአልጋ ቁራኛ ለ38 ዓመት፣ Jesus of Nazareth፣ ለ38 ዓመት እንደዚያው አልጋ ላይ ተኝቶ የነበር የአልጋ ቁራኛ የሆነ ማን ነው ከነ አልጋው ተሸክሞ እሱን እዛ ውስጥ የሚከት? Wow! ካለባችሁ ሱስ፣ ካለባችሁ ከባባድ ነገር የተነሳ የሚሸከማችሁ ሰው ያጣችሁ፣ የሚታገሳችሁ፣ የሚረዳችሁና የሚረዳችሁ ሰው ያጣችሁ፣ ማዲላ ባጋዲላ ቦራላ ብቸኝነትን የመረጣችሁ፣ ከተጠቃችሁበት ነገር የተነሳ፣ ከተያዛችሁበት ነገር የተነሳ፣ ከተማረካችሁበት ነገር የተነሳ፣ እናንተ ነፍስ፣ መንፈስ፣ ሕይወት ላይ፣ ጤናችሁ ላይ አቅም ካገኘው ነገር የተነሳ ከሰው የተገለላችሁ ሰዎች፣ የሚረዳችሁ ሰው የሌለ፣ ከጎናችሁ ቆሞ አይዟችሁ የሚል የሌለ ጌታ መጥቶላችኋል እድሉን ይዞ። ግን ትልቁ ጥያቄ ትወዳላችሁ ወይ? የተለያየ የኃጢአት ልምድ ውስጥ ያላችሁ፣ በተለያየ ክፋት ልምድ ውስጥ፣ እግዚአብሔር በማይከብርበትና እግዚአብሔርን በማያከብር ሕይወት ልምድ ውስጥ ያላችሁ፣ በጌታ ያልሆናችሁ፣ በጌታ የሆናችሁ፣ የዳናችሁ፣ ያልዳናችሁ ሰዎች እግዚአብሔር ከማናቸውም ነገር ዛሬ ነፃ ሊያወጣችሁ እግዚአብሔር እድሉን ይዞ መጥቷል። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ከዛ እንዲህ ቢለው ጠየቀው፣ እንዲህ አለው፣ ልትድን ትወዳለህን አለው። ድውዩም ጌታ ሆይ ውሃው በተናወጠ ጊዜ በመጥመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ሰው የለኝም። ይህንን ነገሬን ታግሶ ተሸክሞ እኔ ከዚህ እንድወጣ የሚረዳኝ፣ ከዚህ አልጋ ላይ ተነስቼ እንዲሄድ እኔንም ከዚህ አልጋ ላይ አንስቶ ውሃ ውስጥ የሚከት ማንም የለም። ካላችሁበት ነገር እንድትወጡ ማንም ለእናንተ ዋጋ መክፈል ባይፈልግ፣ ያላችሁበት ነገር ውስጥ ትተዋችሁ ጓደኞቻችሁ የሄዱ ሰዎች፣ ያላችሁበት ችግር ውስጥ ጥለዋችሁ የሄዱ ሰዎች፣ ምናልባት እነሱ ሊሆኑ ይችላሉ ያስገቧችሁ። ምናልባት በእነሱ ምክንያት ሊሆን ይችላል የገባችሁ። ምናልባት እነሱ ሳታውቁ ገብታችሁ በተለያየ ምክንያት ገብታችሁ ሊሆን፣ ግን ጓደኛ የከዳችሁ ሰዎች፣ ሰው የሌላችሁ ሰዎች፣ ሰው የለኝም የምትሉ ጌታ እንዲህ ነው የሚላችሁ፣ ልትድኑ ትወዳላችሁ? እኔ ድሉን ይዤ መጥቼላችኋለሁ ይላል ጌታ ኢየሱስ ለዘላለም ጌታ። እና እንዲህ አለው፣ ጌታ ሆይ አለው፣ ነገር ግን እኔ ስመጣ ሳለ በተናወጠ ጊዜ አለ በመጥመቂያይቱ ውስጥ የሚያኖር ሰው የለኝም። ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰ። እኔ ስመጣ ሳለሁ ወደ ውሃው ለመግባት ስመጣ ሳለሁ፣ ወደ ውሃው ለመግባት ስሞክር ሳለ፣ ገብቼ ለመፈወስ ገብቼ ነፃ ለመውጣት እየሞከርኩ ጥረት ሳደርግ እያለ ብዙዎች ተጋብተው፣ ብዙዎች ጥለውኝ፣ ብዙዎች እኔን ትተው የኔ ጉዳይ ሳይገዳቸው፣ የኔ ሁኔታ ሳይገዳቸው፣ የኔ ችግር ግድ ሳይሰጣቸው፣ ቦታ ሳይሰጡት፣ ለእኔ ነገር ምንም ሳይመስላቸው እየቀደሙኝ እየገቡ ፈውሳቸው እኔ ተስቤ ተንኳትቼ እስክሄድ ድረስ ግን መልአኩ ጨርሶ ይሄዳል። መልአኩ ትቶ ይሄዳል። እና ጌታ ሆይ ወዳለው እያለው ነው። በቃ ችግር ይሄ ነው። ሰው ኖሮኝ ቢሆን ኖሮ፣ የሚረዳኝ የሚረዳኝ ሰው ኖሮኝ ቢሆን ተሸክሞኝ እኔ ከዚህ ነገር ውስጥ እስክወጣ እንድወጣ እና እስክወጣ ድረስ ለእኔ ዋጋ የሚከፍል ሰው ቢኖር ኖሮ እኔ እዚህ ነገር ውስጥ በዚህ ሁኔታ ለ38 ዓመት ላልኖርኩ ነበረ አለ። ሰዎችን ምክንያት አድርጋችሁ የምትጠቅሱ፣ እሱ አረድታኝ ቢሆን፣ እሱ አግዞኝ ቢሆን፣ እሱ እነሱ እንዲያርገውልኝ ቢሆን እኔ እንዲህ አልሆንም ነበር ብላችሁ የምታዝኑ ሰዎች ተዋቸው። ምክንያቱም የእናንተ ፈውስ እጆቻቸው ላይ እነሱ ጋር ስለሌለ ሊሆን ይችላል። የሰውየው ፈውስ ውሃ ውስጥ ስላልነበረ ሊሆን ይችላል። ኢየሱስ ግን መጣለት። ሃሌሉያ! ኢየሱስ ይምጣላችሁ። እህቴ እድሉን ይዞ ጌታ መጥቶልሻል። ወንድሜ እድሉን ይዞ ጌታ መጥቶላል። ይሄን እድል ትጠቀምበታለህ ወይ ነው ጥያቄ። ኢየሱስ ክርስቶስ ለዘላለም ጌታ። ከዛ እንደዚህ ይላል፣ ይገርም ነው ብሎ የሚያኖር ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰ። ኢየሱስ ተነሳና አልጋ ተሸክመ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ። ለ38 ዓመት ተኝቶ የነበረ ሰውዬ በኢየሱስ አንድ የአፍ ቃል ነፃ እንደወጣ በጌታ አንድ የአፍ ቃል ነፃ ትወጫለች። የጌታ አንዲት የአፍ ቃል ነፃ ታወጣሻለች። አንድ የአፉ ቃል ነፃ ያወጣል። አንዱ የአፉ ቃል ነፃ ያወጣኛል። አንዲት የአፉ ቃል ነፃ ያወጣናል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ትልቁ ጥያቄ ግን ትወዳላችሁ ወይ የሚል፣ ትፈልጋላችሁ ወይ? መዳን ትወዳላችሁ ወይ? መላቀቅ ትወዳላችሁ ወይ? ያንን ነገር ማቋረጥ ከህይወታችሁ ማቆም፣ እግዚአብሔርን ማክበር ነገር ማድረግን ማቆም ትወዳላችሁ ወይ? ትፈልጋላችሁ ወይ? ትልቁ ጥያቄ ይሄ እንደሆነ እንዳትዘነጉ። እስቲ ሉቃስ ላይ እንሂድ። ሉቃስ ወንጌል ምዕራፍ 7 ላይ ቁጥር 36 ጀምሮ የእግዚአብሔር ሐሳብ እንዲህ ይላል። ሉቃስ 7 እንደዚህ ይላል።
ሉቃስ 7 ከ36 እስከ 50። ይቅርታ። ከፈሪሳውያንም አንድ ከእርሱ ጋር ይበላ ዘንድ ለመነው። በፈሪሳዊውም ቤት ገብቶ በማዕድ ተቀመጠ። እነሆም በዚያች ከተማ ኃጢአተኛ የነበረች አንዲት ሴት በፈሪሳዊው ቤት በማዕድ እንደተቀመጠ ባወቀች ጊዜ ሽቱ የሞላበት የአልባስጥሮስ ቢልቃጥ አመጣች። በስተኋላውም በእግሩ አጠገብ ቆማ እያለቀሰች በእንባዋ እግሩን ታብስ ጀመረች። በራሷም ጠጉሯን ታብስ በራሷም ጠጉሯን sorry በራስ ጠጉሯም ታብሰው እግሩንም ትስመው ሽቱም ትቀባው ነበረች። የጠራው ፈሪሳዊ አይቶ ይህስ ነቢይ ቢሆን ይህች የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበር፣ ኃጢአተኛ ናትና ብሎ በልቡ አሰበ። ኢየሱስም መልሶ ስምዖን ሆይ የምነግርህ ነገር አለኝ አለው። እርሱም መምህር ሆይ ተናገር አለ። ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። በአንዱ 500 ዲናር ነበረበት፣ በሁለተኛውም 50። የሚከፍሉትም ቢያጡ ለሁለቱም ተወላቸው። እንግዲህ ከእነርሱ አብልጦ የሚወደው ማንኛው ነው? ስምዖንም መልሶ ብዙ የተወለቱ ይመስለኛል አለ። እርሱም በእውነት ፈረድህ አለው። ወደ ሴቲቱም ዘወር ብሎ ስምዖንን እንዲህ አለው፣ ይህችን ሴት ታያታለህን? እኔ ወደ ቤትህ ገባሁ፣ ውሃስ እንኳን ለእግሬ አላቀረብክልኝም። እርሷ ግን በእንባዋ እግሬን አራሰች፣ በጠጉሯም አበሰች። አንተ አልሳምከኝም፣ እርሷ ግን ከገባሁ ጀምራ እግሬን ከመሳም አላቋረጠችም። አንተ ራሴን ዘይት አልቀባኝም፣ እርሷ ግን እግሬን ሽቶ ቀባች። ስለዚህ እልሃለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል። ጥቂት ግን የሚሰረይለት ጥቂት ይወዳል። አይታችኋል። ኢየሱስ ጌታ። እርሷንም ኃጢአትሽ ተሰርዮልሻል አላት። ከእርሱም ጋር በማዕድ ተቀምጠው የነበሩ በልባቸው ኃጢአትን እንኳን የሚያስተሰርይ ይህ ማን ነው ይሉ ጀመር። ሴቲቱም እምነትሽ አድኖሻል፣ በሰላም ሂጂ አላት። በጣም የሚገርመኝ ነገር እንዲህ ይላል ቁጥር 47፣ ስለዚህ እልሃለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል። አይታ እጅግ ወዳለች። እቺ ሴት ኃጢአተኛ ናት፣ ዘማዊ ናት፣ በርኩሰት የታወቀች ሴት ናት። ሰው ሁሉ ያውቃል። እና ጠጋ ብላ ኢየሱስ ስትዳብሰው አይ ይሄ ነቢይ ቢሆን ማን እንደሆነችና እንደነበረች ባወቀ አላቫጃ። እቺ ሴት ግን የሚሏትን ሳትሰማ ለሚናገሯት ነገር ቦታ ሳትሰጥ ኢየሱስ ያድናል። ጌታዋ ፊት ተደፍታ ሃሌሉያ፣ ከዚህ ነፃ የምታወጣኝ አንተ ነህ፣ ከዚህ የምትፈታኝ አንተ ነህ። እጅግ ወደደች ካለችበት ነገር መውጣትን ማክሮጃኒ ማታላ። ይቺ ሴት ትፈልግ የነበረው ከነገሩ ጋር መቀጠልን ማለት በነበረችበት ሁኔታ በነበረችበት ነገር መቀጠልንና በነገር ውስጥ የነገሩን ምርኮኛ ሆኖ መቀመጥን ሳይሆን ከዛ ነገር ውስጥ መውጣትና ያንን ነገር ከውስጧ ማውጣት፣ ከነገሩ ተጠቂነት ነፃ መሆን። አይገርማችሁ? መፋታት፣ መላቀቅ። አየህ፣ እያጠቃን ከነበረ ህይወቷን abuse እያደረግን ከነበረ ከዛ የርኩሰት ህይወት፣ ከዛ የምንዝርና ህይወት፣ ከዛ የሴሰኝነት ህይወት ማክሮዲያና ማስታ አይታ ከዛ ባሪያ ካደረጋት ህይወት ነፃ መውጣት ነበር የምትፈልገው። Jesus of Nazareth። ያንን ፍለጋ ኢየሱስ እግር ስር የአልባስጥሮስ ሽቶ ሰብራ በእንባዋ እግሩን እያጠበች በፀጉሯ እያሸችው እየዳበሰችው እግሩን እየሳመችው ራሱን ሽቶ ማክሮዲቫኒ ማዳላቫዲናማ እጅግ ወደደች። እባክህ ትለዋል። አይታችኋል። ንግግሯ አይደለም ተግባሯ ግን ከዛ ነገር ለመላቀቅ ያላትን ከፍተኛ ጉጉትና ፍላጎት ያሳያል። ማካፖ ታራናባጃ እመኑኝ፣ የምትወዱ ከሆነ እግዚአብሔር ምስክሬ ነው። እግዚአብሔር ከማትወዱት ነፃ ያወጣችኋል፣ ከማትወዱት ያፋታችኋል፣ ከማትወዱት ያላቃችኋል፣ ከማትወዱት ቀንበራችሁን ሰብሮ ይፈታችኋል። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ለዘላለም ጌታ። ስለዚህ እቺ ሴት ይሄ ሚሏትን ሁሉ እነሱ ያላትን የሚናገሯትን እቺ አመንዝራ፣ እቺ ሴሰኛ፣ እቺ እንዲህ ምናምን እያሏት እሷ ግን እነሱ ለሚሏት ነገር ጆሮ ሳትሰጥ፣ እሷ ግን እነሱ ለሚናገሩት ነገር ቦታ ሳትሰጥ ዝም ብላ ጌታዋ ፊት ወድቃ፣ ሃሌሉያ፣ ኢየሱስ ለዘላለም ጌታ። እና የሚገርመው ሳትሰማ በእግሩ ስር በፊቱ ከነምናምኗ ተገኘች። ያ የወደደችው መውደድ ግን ነፃነቷን አቀዳጀች። ከነ ምናምኗ፣ ከነ መጥፎ ስሟ፣ ከነ መጥፎ ተግባሯ፣ ከነ መጥፎ ሕይወቷ፣ ከነሚያስጠላ ማንነቷ እግሩ ስር ወደቀች። ወገኖቼ፣ ምንም አይነት የህይወት ውድቀት ውስጥ ሁኑ፣ ምንም አይነት ልምምድ ውስጥ ሁኑ፣ ምንም አይነት የኃጢአት የከፋ ልምምድ ውስጥ እንኳን ብትሆኑ፣ ከነዛ ማንነታችሁ እግዚአብሔር ፊት ብትወድቁ እግዚአብሔር ይቀበላችኋል። እቺን ሴት ጌታ ተቀበላት። እንዲህ አለ፣ እጅግ ወዳለችና። አሁን ትልቁ ነጥቤ ቁጥር 47፣ ሉቃስ 7:47 ላይ፣ ስለዚህ እልሃለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰረየ። ብዙ የነበረው ኃጢአቷ ማካቶላ ብዙ የነበረው ኃጢአቷ ተሰርዮላታል። ለምን? እጅግ ወዳለች። ምን? ከዛ ብዙ ከነበረ ኃጢአቷ መላቀቅ። ወይኔ፣ ከዚያ ብዙ ከነበረ ኃጢአቷ መፋታትን ወዳለችና፣ መላቀቅን ወዳለችና፣ ነፃ መውጣትን ወዳለችና፣ ማጋታ ከዛ ነገር ተጠቂነት መፋታትን ፈልጋለች፣ ወዳለችና፣ ያን ነገር ማቆም ወዳለች፣ ከህይወቷ እንዲመታ ወዳለችና፣ እጅግ ወዳለችና። ሃሌሉያ! ኢየሱስ ጌታ። እጅግ ውደዱ። እግዚአብሔር ነፃ ሊያወጣችሁ እድል ይዞላችሁ መጥቷል። ፕሮግራሙ ያ ሰው ቤት መግባት ነው። እቺ ሴት ግን ኢየሱስ እዛ ቤት ሰው ቤት እንደገባ ስትሰማ የሚሏትን ሳትሰማ፣ ወገኞች ናቸው እኮ፣ በሕግ በስርዓት ምናምን የሚደርሳቸው የለም። ራሳቸውን neat አድርገው ነው የሚያስቡት፣ ንጹሕ አድርገው ነው የሚያስቡት። ራሳቸውን ጻድቅ አድርገው ነው የሚቆጥሩት፣ የሚመጻደቃሉ። ማካፕራዲያ። ይቺ ሴት ግን ከነ ርኩሰቷ የሚሏትን ሳትሰማ፣ ከነ ብዙ ከነበረው ኃጢአቷ፣ ከነ ክፉ ስራዋ፣ ከነ ክፉ ልምዷ፣ ከነ ክፉ ህይወቷ፣ ከነ ከቀሸሸው ማንነቷ አባቷ ስር፣ ጌታዬ ስር ወደቀች። ማስፓታላ ባራዲያ። አየ፣ ብዙ ሰዎች መውደቋን ሲያዩ ብዙ ነገር ይላሉ። ወገኖቼ እመኑኝ፣ ብዙ ሰዎች ስትሰሩ ያዩአችሁ ሰዎች ስትወድቁ አያምኗችሁም። እግዚአብሔር ግን መልስ እየሰጠ ያነሳችኋል። ኢየሱስ ጌታ ነው። በቃ አለቀ። አሁን እሷ እንዲህ፣ አሁን እሱ ሊነሳ ነው፣ አሁን እሷ ልትነሳ፣ አሁን እሷ እንዲህ ልትሆን ነው፣ አሁን እሱ እንዲህ ሊሆን ነው፣ አሁን እሷ እንዲህ ልትሆን ነው እያሉ ብዙ ነገር ሊናገሩ ይችላሉ። እግዚአብሔር ምስክር ነው። እግዚአብሔር ፊቱ የወደቃችሁለት እግዚአብሔር፣ ከነነበረው ክፉ ልምምዳችሁ ፊቱ የወደቃችሁለት እግዚአብሔር እሱ ነፃ ያወጣችኋል። ኢየሱስ ለዘላለም ጌታ ነው። ሃሌሉያ! ክብር ለጌታ ይሁን። እጅግ ወዳለችና ብዙ የነበረው ኃጢአቷ ተሰርዮላታል። በቃ ጌታ እጅግ መውደዷን አየ፣ መፈለጓን አየ። እህቴ ትወጃለሽን? ወንድሜ ትወዳለህን? እናንተ ኢትዮጵያውያን፣ ኤርትራውያን ትወዳላችሁን? መፈወስ፣ ነፃ መውጣት፣ ከዚያ ነገር መላቀቅ፣ በሕይወታችሁ ደጋግማችሁ ከምታደርጉት አጸያፊ የኃጢአት ልምምድ፣ የሱሳሱስ ልምምድ፣ እግዚአብሔር ከማይከብርባቸው ነገሮች መውጣት ትፈልጋላችሁ? መላቀቅ ትፈልጋላችሁን? ይሄንን በእግዚአብሔር ፊት ለእግዚአብሔር። የሚገርመው ኢየሱስ ለዘላለም ጌታ። የሴትዮዋ ከዛ ነገር የመላቀቅ ፍላጎት እና የሚገርማችሁ ሴትዮዋ ብቻ አይደለም ትፈልግ ነበር፣ ጌታ ራሱ እቺ ሴት ከዚህ ነገር ነፃ እንድትወጣ ይፈልግ ነበር። በማቴዎስ ወንጌል ምዕራፍ 3 ቁጥር 1 እስከ 3 ስትመለከቱ፣ ከተራራም በወረደ ጊዜ ብዙ ሕዝብ ተከተሉት። እነሆም ለምጻም ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትችላለህ እያለ ሰገደ። እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ አለው። ወዲያውም ለምጹ ነጻ ይላል። ኢየሱስ ለዘላለም ጌታ። የሚገርማችሁ ነገር ወዲያው ነው ለምጹ የነጻ። ይሄ ሰውዬ የተፈወሰው ወዲያው ነው። ለምን? የሚገርማችሁ ሰውየው ከዛ ለምጹ መንጻትን ሲወድ ጌታም የሰውየውን መንጻት ወደደ። አንድ ነገር ልንገራችሁ፣ እኛ ብቻ አይደለም ከዚህ ነገር የምንወደው፣ ጌታም ከዚህ ነገር እንድንወጣ፣ እንድንፋታ፣ እንድንላቀቅ ይወዳል። ለዚህ ነው እድል ይዞ የመጣልን። ለዚህ ነው እግዚአብሔር አምላክ ሌላ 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 chance እየሰጠን ያለው። ክብር ለጌታ። ሳምሶንን ጌታ ደጋግሞ ሊታደገው፣ ደጋግሞ እግዚአብሔር ሊያድነው ወዶ፣ እርሱ ግን መዳንን ለመዳን ፍላጎት ስላልነበረው አይታችኋል። ኢየሱስ ክርስቶስ የሚያደርገውን አቁሞ ከጉዳዩ መላቀቅ አልወደደም ነበር። እዚያው ነገር ላይና እዛው ነገር ውስጥ ለዛው ነገር ትተው እግዚአብሔር ትቶትና ጥሎት ሄደ። ነገር ግን አንተም በአንተም ማስተው የሚገርማችሁ ሳምሶን በእግዚአብሔርም ተተወ፣ እግዚአብሔርም ተወ፣ እግዚአብሔርንም ተወ፣ በእግዚአብሔርም ተተወ።
መሳፍንት መጽሐፍ ምዕራፍ ከ13 እስከ 20 ሄዳችሁ እስከ 16 ሄዳችሁ አንብቡ። ምዕራፍ 16 ላይ ሳምሶን እንደ ሌላ ጭን ላይ ወደቀ። ከዛ በኋላ ግን ዓይኑን አወጡት። እግዚአብሔር ደጋግሞ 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 እግዚአብሔር ሊያወጣው ወዶ ነበር። ደጋግሞ እግዚአብሔር ከዛ ነገር ሊያላቀው ወዶ ነበር። ሶምሶን ግን አልወደደም። እህቴ፣ እግዚአብሔር ደጋግሞ ሊያወጣሽ ከወደደው ነገር አንቺ ካልወደድሽ እግዚአብሔር እዛው ነገር ላይ ትቶሽ ይሄዳል። ያታችሁ መታው እግዚአብሔርን እናንተ ራሳችሁ ያ ነገር ሲይዛችሁ እግዚአብሔርን ትተዋላችሁ፣ እግዚአብሔርም ደግሞ እናንተ ይተዋችኋል ማለት ነው። አለቀ በቃ። የመጨረሻው ይሄ ነው። ኢየሱስ ለዘላለም ጌታ። እና መንፈሳዊ ነገሩ መንፈሳዊው ነገሩን መንፈሳዊነቱንም አስጥሎ መጫወቻና መዛበቻ አደረገው። ወገኖች፣ መንፈሳዊነታችንና መንፈሳዊ ነገራችንን ሳንጥል እንውደድ፣ መዳን እንውደድ፣ ማቆም እንውደድ፣ መላቀቅ እንውደድ። እቺ ሴት እጅግ ወዳ ነበረ። ኢየሱስ ጌታ ነው። ይሄ ሰውዬ ደግሞ ለምጻሙ ቀርቦ ብትወድን ያለው፣ እኔ ወዳለሁ፣ አንተ ብትወድ አንጻ ሲል እወዳለሁ ንጻ። አንተ ብቻ አይደለም፣ እኔ ራሴ ከዚህ ነገር መላቀቅህን እፈልገዋለሁ። እኔ ራሴ ከዚህ ነገር ነፃ መውጣትህን እፈልገዋለሁ። እኔ ራሴ ከዚህ ነገር መፈታትን መፋታትህን እፈልገዋለሁ። እኔ ራሴ ከዚህ ነገር ነፃ መውጣትህን እፈልገዋለሁ አለው ጌታ። በቃ ኢየሱስ ለዘላለም ጌታ። ስለዚህ ይህንንም ሰው ሳምሶንንም ስንመለከት ሳምሶንን እግዚአብሔር ደጋግሞ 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 እግዚአብሔር ነፃ ሊያወጣው ወዶ ነበር፣ ሊያስፈታው ከዛ ነገር ሊያላቀው ወዶ ነበር። ሳምሶን ግን እግዚአብሔር የወደደውን አልወደደም ነበርና እግዚአብሔርን እስኪተው በእግዚአብሔር እስኪተው አይታችኋል። መንፈሳዊነቱንም መንፈሳዊ ነገሩንም አስጥሎ የዛ ነገር ተጠቂና ባሪያ ምርኮኛ ሆኖ ተወ፣ ቀረ እዛው። እግዚአብሔር ትቶት ሄደ። ወገኖቼ፣ እግዚአብሔር እያጠቃን ካለው ነገር ነፃ ሊያወጣን፣ እግዚአብሔር እያጠቃን ካለ ነፍሳችንን ባሪያ አድርጎ ከጨቆነ ነገር እግዚአብሔር ሊፈታን እግዚአብሔር እድል ይዞ መጥቷል። ትልቁ ጥያቄ ትወዳለህን? ትወጃለሽን? እወዳለሁን? እንወዳለንን የሚለው ነው። ኢየሱስ ለዘላለም ጌታ። እዚህ እነዚህን እውነቶች በሕይወታችሁ ውስጥ እያሰባችሁ በእግዚአብሔር ፊት መሆን እንድትችሉ እኔ በእግዚአብሔር ፊት በእግዚአብሔር ፍቅር ጠይቃችኋለሁ። ኢየሱስ ለዘላለም ጌታ። የመልእክቴ ሐሳብ ትወዳላችሁን የሚል ነው። እቺ ሴት እጅግ ወዳ ነበርና ብዙ ያለው ነገሯ ተተወ። አንድ ነገር አስምራችሁ ያዙልኝ። እኛ ብቻ አይደለም ከዚህ ነገር እንድንወጣ ምንወደው፣ ጌታ ራሱ ከዚህ ነገር እንድንወጣ ይፈልጋል። ከዚህ ነገር እንድንላቀቅ፣ ይሄ ነገር እንድናቆም፣ እሱን የማያከብር ነገር በሕይወታችን መንፈሱን የሚያስመርር የሚያሳዝን ነገር በሕይወታችን ደጋግመን እንድንፈጽምና እንድናደርግ እግዚአብሔር አምላክ ፈጽሞ አይፈልግም። ስለዚህ እናንተ የእግዚአብሔር ቤተሰቦች እንደ እግዚአብሔር ሰው እንደ እግዚአብሔር ቃል መልእክቴን ሳጠቃልል ትወዳላችሁን ብዬ እጠይቃለሁ። እኔ እወዳለሁ፣ መዳን እወዳለሁ፣ መፈታት እወዳለሁ፣ መፈወስ እወዳለሁ፣ ነፃ መውጣት እወዳለሁ፣ መላቀቅ እወዳለሁ፣ ከተቸገርኩበት ከየትኛውም ነገር ነፃ መውጣት እወዳለሁ። ኢየሱስ ጌታ ነው። እህቴ አንቺ ትወጃለሽ ወይ? ወንድሜ አንተ ትወዳለህ ወይ? ኢየሱስ ለዘላለም። እቺ ሴት እጅግ ከመውደዷ የተነሳ ብዙ ያለው ነገሯ ተተወላት ይላል። እስከ ዛሬ የሰራችሁትን ነገር ሁሉ እግዚአብሔር ይተዋል። ግን ትወዳላችሁ ወይ? እየሰራችሁ ካላችሁት ነገር መውጣት ትወዳላችሁ ወይ? ለዚህ ነው ዳዊት ሲናገር ማነው በፈቃዱ ራሱን ለእግዚአብሔር የሚቀድሳል? ማነው ፈቃዱን ለእግዚአብሔር የሚሰጥ? እህቴ ፈቃድሽን ለእግዚአብሔር ስጭ፣ ወንድሜ ፈቃድን ለእግዚአብሔር ስጥ። ይህንን የምናደርግ ከሆነ እግዚአብሔር ካለንበት ከየትኛውም ነገር እግዚአብሔር ባመጣልን እድል፣ እግዚአብሔር በሰጠን እድል ተጠቅመን ነፃ መውጣት እንችላለን። እግዚአብሔርም ያወጣናል። ኢየሱስ ጌታ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ይሄንን እያሰባችሁ በእግዚአብሔር ፊት ራሳችሁን ቆም ብላችሁ እንድትፈትሹ፣ እውነት እኔ ከዚህ ካቃተኝ ነገር መውጣት ወዳለሁ፣ እውነት እኔ ከዚህ ነገር መፋታት ወዳለሁን የሚልን ጥያቄ ራሳችሁ እንድትጠይቁ እንደ እግዚአብሔር ሰው እንደ እግዚአብሔር ቃል አሳስባችኋለሁ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። እንጸልይና መልእክቱን አጠቃላለሁ። ጌታ አምላክ እግዚአብሔር በጌታ በኢየሱስ ክርስቶስ ስም ስልጣን እጅግ አድርገን እናመሰግንሃለን። ዛሬ ደግሞ ትወዳላችሁን ብለሃልና ጌታ ሆይ በኢየሱስ ስም ስልጣን እጅግ ወዳለችና ብዙ ያለው ይላል። ብዙ ያለው ድካማችን፣ ብዙ ያለው በደላችን፣ ብዙ ያለው ኃጢአታችን፣ ብዙ ያለው ስንፍናችን፣ ብዙ ያለው መተላለፋችን ጌታ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር አምላክ ሊተውልን ሊቀርልን ነው። እግዚአብሔር አምላክ በኢየሱስም ከዛ ልንወጣ ነውና ትወዳላችሁ ወይ ብላል። ከዚህ ብዙ ከነበረው ነገራችን እግዚአብሔር ለመውጣት መላቅ የምንወድበት አቅም እንዲበዛልን በኢየሱስ ደም እኔ ጸልያለሁ። ሁላችን ፍቃዳችን ለአንተ እንድናስገዛ እባክህ ይህን ቃል ሰምተን ለዚህ ቃል ምላሽ እንድንሰጥ እንድታደርገን፣ አቅም እንድትሆነን፣ ጉልበት እንድትሆን፣ ኃይል እንድትሆነን፣ ብርታት እንድትሆነን፣ ሞገስ እንድትሆነን በኢየሱስ ደም እኔ ጸልያለሁ። እንቅፋት እንዲመታ፣ ጨለማ እንዲመታ፣ አጋንንታዊ ኃይል እንዲሰበር በኢየሱስ ደም እንዲጠረግ እኔ ጸልያለሁ። እግዚአብሔር የዘላለም አምላክ፣ እግዚአብሔር የዘላለም ጻድቅ፣ እህቶችን እንድትረዳ፣ ወንድሞችን እንድትረዳ፣ እግዚአብሔር እያንዳንዳችንን በኢየሱስም እንድታግዘን፣ ጉልበትና አቅም እንድትሆን፣ ብርታትና ኃይል እንድትጨምርልን በኢየሱስ ክርስቶስ ደም ማጸንሃለሁ። መንፈስ ጣልቃ ይግባ፣ ኃይል ጣልቃ ይግባ፣ እጅ ጣልቃ ይግባ፣ ክንድ ጣልቃ ይግባ፣ ቀኝ ጣልቃ ይግባ፣ ደመና ጣልቃ ይግባ፣ ኃይል ጣልቃ እንዲገባ በኢየሱስ ደም ጸልያለሁ። ጌታ ትወዳላችሁ ወይ? እኔ አዎን እወዳለሁ። እህቶች እንዲወዱ ወንድሞችም እንዲወዱ እባክህ በኢየሱስ ደም ስልጣን ፈቃዳችንን ለአንተ እንድንሰጥ እንድናስገዛ ጸጋ እንድታበዛልን አንተም ከዚህ እንድታድነን በኢየሱስ ደም እኔ ጸልያለሁ። ሰምተናል፣ ተናግረህናል፣ አዳምጠናል። በኢየሱስ ስም በማስተዋል እንድንንቀሳቀስ እርዳን። እግዚአብሔር ሁሉ ለአንተ ክብር ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ያው ስም ስትል ሰምተናል። ለዘላለሙ አሜን። ጌታ አምላክ እግዚአብሔር ይባርካችሁ። ተባረኩ። ይሄ መልእክት ለብዙዎች እንዲደርስ share አድርጉ። በየ social media ዎቻችሁ ልቀቁ። ማን ያውቃል፣ አንድ እናንተ share ስታደርጉ አንድ ሰው ይህን መልእክት አይቶ ሊጽናና ሊወጣ ራሱን ካለበት ነገር ሊፈታ ነፃ መውጣትን ሊወድ ይችላል። ስለዚህ አደራ እላችኋለሁ፣ share አድርጉ። ጌታ ኢየሱስ ይባርካችሁ። ወዳችኋለሁ። ፍቅር ግን ከሁሉ ይበልጣል። ስለ ፍቅር ብለን ሁሉ እናድርግ። ሻሎም። ተባረኩ። በኢየሱስ ስም አሜን።